ከዊርቱ ሚዲያ የሰዓቱን አጫጭር ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ለሊሳ መገርሳ ነኝ። 14ኛው ሀገር አቀፍ የኢትዮጵያ ከተሞች የውሃ አገልግሎቶች ፎረም በድሬዳዋ እየተካሄደ ነው። ፎረሙ በከተሞች የንጹህ መጠጥ ውሃና ሳኒቴሽን ጉዳዮችና በዘላቂ መፍትሄዎች ላይ በመምከር አቅጣጫዎች የሚያስቀምጥ መሆኑን ተመላክቷል። በውይይቱ በከተሞች የንጹህ መጠጥ ውሃ ችግርን በተሻለና በተደራጀ መንገድ ለመፍታት የተከናወኑ ተግባራት በተሞክሮነት ይቀርብበታል። ከመድረኩ የሚገኙ የተሻሉ ተሞክሮዎች ወደ ሌሎች የሀገሪቱ ከተሞች ለማስፋት ፎረሙ አስተዋጽኦ እንዳለው የኢትዮጵያ ከተሞች የውሃ አገልግሎት ፎረም ጸሐፊ አቶ ቡሽራ መሐመድ ተናግረዋል። አቶ ቡሽራ ለኢዜአ እንደገለጹት ሀገር አቀፍ የኢትዮጵያ ከተሞች የውሃ አገልግሎቶች ፎረም በከተሞች የንጹህ መጠጥ ውሃ ተደራሽነት ላይ የተሻለ ውጤት እንደሚያመጣ የራሱን ሚና እየተጫወተ ይገኛል ብለዋል። ዛሬ በተጀመረውና በቀጣይ ለተሻለ ስራ ተሞክሮዎች የሚቀርቡበት ፎረም በድሬዳዋ ከተማ በዘርፉ የተሰሩ ስራዎች እንደሚጎበኙም ገልጸዋል። በፎረሙ ላይ የውሃ እና ኢነርጂ ሚኒስትር ዴኤታ አምባሳደር አስፋው ዲንጋሞና የድሬዳዋ አስተዳደር ምክትል ከንቲባ ሀርቢ ቡሁን ጨምሮ ሌሎች የፌዴራልና የክልል የዘርፉ አመራሮችና ባለሙያዎች ተሳታፊ ናቸው። የኢትዮጵያ አየር መንገድ አፍሪካን በኢኮኖሚ የማስተሳሰር ጠንካራ ስራ እየሰራ መሆኑ ተገለጸ። ዓለም አቀፍ የአየር ትራንስፖርት ማህበር ትኩረቱን በአፍሪካ ያደረገ ጉባኤ በአዲስ አበባ እያካሄደ ነው። የትራንስፖርት ሚኒስቴር የሎጂስቲክ ሚኒስቴር ዴኤታ አቶ ደንጌ ቦሩ በጉባኤው ላይ እንደገለጹት ትራንስፖርት በአፍሪካ እያደገ መጥቷል። ጠንካራ ፖሊሲ አለመኖር፣ የሰለጠነ የሰው ኃይል እጥረትና የመሰረተ ልማት አለመዘመን የአፍሪካ የአየር ትራንስፖርት ዘርፉን እየጎዳው ነው። ዘርፉን ለማዘመን በጋራ መስራት ያስፈልጋልም ብለዋል። የኢትዮጵያ አየር መንገድ አፍሪካን በኢኮኖሚ የማገናኘትና የማስተሳሰር ጠንካራ ስራ እየሰራ ነው ያሉት ሚኒስትር ዴኤታው እንዲሁም የአፍሪካ አህጉር ከተቀረው ዓለም ጋር የማስተሳሰር ስራ በመስራት ላይ እንደሚገኝ ገልጸዋል። የዘርፉን መሰረተ ልማት በማሟላት የኢኮኖሚ ትስስርን ይበልጥ ለማጠናከር በጋራ መስራት ያስፈልጋል ብለዋል። የአየር ትራንስፖርት ዘርፉን ለማዘመን የኢትዮጵያ መንግስት ቁርጠኛ ነው ያሉት ሚኒስትሩ የፖሊሲ ማሻሻያዎች እየተወሰዱ መሆኑና የአፍሪካ ሀገራት በአየር ትራንስፖርት ማገናኘት የሚለው የአፍሪካ ራዕይ ለመተግበር መንግስት በትጋት እየሰራ መሆኑን ጠቅሰዋል። የዓለም አቀፍ የአየር ትራንስፖርት ማህበር ዋና ስራ አስፈጻሚ ዊል ዋልሽ በበኩላቸው አፍሪካ ከአየር መንገድ ኢንዱስትሪው ከፍተኛ ጥቅም ማግኘት በሚያስችላት መንገድ መስራት አለባት ብለዋል። በዘርፉ የሚስተዋለውን የመሰረተ ልማት ችግር መቅረፍና የሰለጠነ የሰው ኃይል መጠቀም እንደሚገባም ገልጸዋል። የኢትዮጵያ አየር መንገድ ለበርካታ ሰዎች የስራ ዕድል የፈጠረና በዓመቱ ከፍተኛ የውጭ ምንዛሬ የሚያስገባ መሆኑንም ገልጸዋል። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፉ የቤተሰብ ሬሚታንስ ቀን እየተከበረ ነው። የኢትዮጵያ ዲያስፖራ አገልግሎት ከጀርመን ተራድኦ ድርጅት GIZ እና ባለድርሻ አካላት ጋር በመተባበር ያዘጋጁት ዓለም አቀፉ የቤተሰብ ሬሚታንስ ቀን በኢትዮጵያ ለመጀመሪያ ጊዜ እየተከበረ ይገኛል። የኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተር ዶክተር መሐመድ እድሪስ በፕሮግራሙ ላይ ባደረጉት ንግግር ቀኑ መከበሩ ለቤተሰብ የሚላክ የሬሚታንስ ፍሰትና አስተዋጽኦ ከማሳደግ አንጻር ያሉ ተግዳሮቶችን ለመፍታት ያግዛል ብሏል። ሬሚታንስ የቤተሰቦችን፣ የማህበረሰቦችና የሀገር ነባራዊ ሁኔታ ከመቀየር አንጻር ያለው ሚና የጎላ ነው ያሉት ዶክተር መሐመድ ሬሚታንስ ላይ ግንዛቤ መፍጠርና የሚላከው ገንዘብ ይበልጥ ውጤታማ በሆኑ ተግባራት ላይ የሚውልበትን ሁኔታ ማመላከት እንደሚገባ አስታውቀዋል። ኢትዮጵያ በአፍሪካ ከፍተኛ ሬሚታንስ ከሚቀበሉ ሀገራት መካከል አንዷ ስትሆን በሚሊዮን የሚቆጠሩ ዜጎች ከዓለም ሀገራት ኢትዮጵያ ለሚኖሩ ቤተሰቦቻቸው ሬሚታንስ ይልካሉ ብሏል። ሬሚታንስ የሰዎች ግለሰባዊ ነጻነት ማሳያ፣ በርካታ ችግሮች መሻገር የሚችል የፋይናንስ እንቅስቃሴና ዓለም አቀፋዊ ገጽታ መሆኑን አስረድቷል። የፕላን ልማት ሚኒስትር ዴኤታ ዶክተር ሳንዶካን ደበበ በበኩላቸው ሬሚታንስ ከዘላቂ የልማት ግቦችና ከማህበረሰቦች ሕይወት ጋር ጥብቅ ትስስር እንዳለው ገልጸዋል። ሬሚታንስ ፋይዳው የጎላ ቢሆንም የሚላክበት መንገድ ሕጋዊነቱ አናሳ መሆኑን ተግዳሮት እየሆነ ነው የሚሉት ዶክተር ሳንዶካን ሁሉም ባለድርሻ አካላት ትኩረት ሰጥቶ በመስራት ችግሩን መቅረፍ ይገባል ብለዋል። በወላይታ ዞን የተለያዩ አካባቢዎች ጊዜያዊ የህዝበ ውሳኔ ይፋ ሆነዋል። በዚህም መሰረት በወላይታ ሶዶ ከተማ ጊዜያዊ የህዝበ ውሳኔ አንዳንድ ምርጫ ጣቢያዎች ድምፅ ውጤት ይፋ መሆኑን ከዞኑ የተገኘ መረጃ ያመለክታል። በተመሳሳይ በወላይታ ዞን ቦዲቲ ከተማና ዳሞት ጋሌ ወረዳ ጊዜያዊ የህዝበ ውሳኔ አንዳንድ ምርጫ ጣቢያዎች ድምፅ ውጤት ይፋ መሆኑ ተገልጿል። መራጩም በመረጠበት ምርጫ ጣቢያ በመገኘት ጊዜያዊ ውጤቱን እየተመለከተ ነው። ከቀናት በኋላ ብሔራዊ ምርጫ ቦርድ የተጠቃለለ ውጤት እንደሚያሳውቅ ይጠበቃል። ለሰዓቱ የነበሩ አጫጭር የዊርቱ ሚዲያ ዜናዎች ይህን ይመስላሉ። ከሌሎች ፕሮግራሞቻችን ጋር አብራችሁን ቆዩ።